አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልነውን መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። ወጣት ሙባረክ አደም በዘንድሮ ሀገራዊ ምርጫ የነጻነትና እኩልነት ፓርቲ አባል በመሆን ለአዲስ አበባ ምክር ቤት እጩ ተወዳዳሪ ሆኖ እንደሚቀርብ ታወቀም። ትክክለኛ ውሳኔ በወሳኝ ሰዓት ላይ የተወሰነ ብቻም ሳይሆን የጎደለንን ክፍተት የሚያሟላ ነው። በመጪው ምርጫ ወንድማችን ሙባረክ አደም የነጻነትና እኩልነት ፓርቲ ተወዳዳሪ በመሆን በመዲናችን አዲስ አበባ ላይ ለምርጫ መቅረቡን በሰማን ጊዜ በእጅጉ ከመደሰቴም በላይ የጎደለንን ክፍተት በመሙላቱ ረገድ ወደፊት የሚያራምድ ብሎም ለሌሎች አርአያ የሚሆን በመሆኑ ይበል ያሰኛል። ወደፊት ብያለው። ሁሌም ዳር ሆነን በተመልካች መንፈስ እየተከናወነ ያለውን የአሻጥር ፖለቲካ ከምናስተናግድ እንዲህ ጨዋታው ሜዳ ላይ በቁርጠኝነት ገብተንና ተሳትፈን የድርሻችንን በማበርከት ለማህበረሰባችን ብሎም ለሀገራችን የምንችለውን ማድረግ ይኖርብናል። እኔስ ለምን በመሰለ ዘርፎች አልሳተፍም በሚል ውሳኔ ሌሎችም አርአያነትህን አይተው ሊከተሉት ይገባል። ያኔ ሚዛናችንን ጠብቀን እንጓዛለን። መልካም እድል። ሙቤ ጀግናችን፣ በውሳኔህ ተደስተን በምንችለው እያገዝንህ ከጎንህ ስንቆም ከኛ በተሻለ መልኩ ጀሊሉ ከአንተ ጋር እንዲሆን ጭምር ዱዓ በማድረግ ጭምር ነው። ፖለቲካና ፖሊስ በሩቁ የሚለው አባባል መቅረት አለበትና። በሌላ መረጃችን ኦነግ በምርጫ አልሳተፍም ብሏል መባሉን አስተባበለም። የኦሮሞ ነጻነት ግንባር ወይም ኦነግ በግንቦት ወር እንደሚካሄድ በሚጠበቀው አገራዊ ምርጫ ላይ አይሳተፍም የሚለው መረጃ የተሳሳተ ነው ሲል አስተባብሏል። ቢቢሲ የግንባሩ ሊቀመንበር አቶ ዳውድ ኢብሳ ነግረውኛል እንዳለው ኦነግ በምርጫው አይሳተፍም በሚል የተሰራጨው መረጃ እየተሳሳተ ነው ብለዋል። አቶ ዳውድ በአሁኑ ወቅት ድርጅታቸው የተለያዩ ፈታኝ ሁኔታዎች እየገጠሙት መሆኑን አመልክተው ቢሆንም ግን በመጪው ምርጫ ላለመሳተፍ አለመወሰኑን ገልጸዋል። የእጩዎች ምዝገባ ቀነ ገደብ እየተጠናቀቀ ነው፣ መንግስት ደግሞ ጫና እያደረገብን ነው ያሉት አቶ ዳውድ በምርጫው ላለመሳተፍ ውሳኔ ላይ እንዳልደረሱ ገልጸዋል። ሊቀመንበሩ ከምርጫቸው ራሳችንን አግልለናል ብለን አላወጅንም ያሉ ሲሆን ከእንግዲህ አይነት ውሳኔ ለመድረስ የራሱ አካሄድ አለው፣ መወያየት ያለብን ነገር አለ ማለታቸውም ተመልክቷል። የኦነግ ሊቀመንበር አቶ ዳውድ ኢብሳ በትናንትናው ዕለት ለዶይቼ ቬለ የፓርቲው አንድም ቢሮ ክፍት ባልሆነበት ሁኔታና አባላት ታስረው ምርጫ መሳተፍ አንችልም ሲሉ ተደምጠው ነበር። ወደ ውጭ መረጃ ስንሸጋገር የናይጄሪያ አየር ኃይል መለስተኛ አውሮፕላን ተከስክሶ ሰባት ሰዎች ሞቱ። አንድ አነስተኛ የናይጄሪያ አየር ኃይል የተሳፋሪ አውሮፕላን ትናንት እሁድ ዕለት በበረራ ላይ እያለ ባጋጠመው የሞተር ብልሽት ከአቡጃ አውሮፕላን ማረፊያ ውጭ ተከስክሶ በአውሮፕላኑ ውስጥ የነበሩ ሰባት ሰዎች በሙሉ መሞታቸውን አየር ኃይሉ አስታውቋል። አውሮፕላኑ ከዋና ከተማዋ በስተሰሜን ምዕራብ 110 ኪሎ ሜትር ርቀት ላይ ወደምትገኘው ወደ ሚና ከተማ እየተጓዘ እንደነበር የአየር ኃይሉ ቃል አቀባይ ኢቢኩንለ ዳራሞሌ በሰጡት መግለጫ አስታውቀዋል። አውሮፕላኑ የሞተር ብልሽት ሪፖርት ካደረገ በኋላ ወደ አቡጃ አውሮፕላን ማረፊያ ሲመለስ ነው የተከሰከሰው ብለዋል። በተያያዘ መረጃም ቦይንግ 777 አውሮፕላኖች በጊዜያዊነት ከአገልግሎት ውጭ እንዲሆኑ ታዘዘ። በዚህም በመላው ዓለም የሚገኙ 120 አውሮፕላኖች በጊዜያዊነት ከአገልግሎት ውጭ ይሆናሉ ተብሏል። አየር መንገዶች ቦይንግ 777 አውሮፕላኖችን በጊዜያዊነት ከአገልግሎት ውጭ እንዲያደርጉም አሜሪካዊ አውሮፕላን አምራች ኩባንያ ቦይንግ አዘዘም። ቦይንግ ይህን ያዘዘው ንብረትነቱ የዩናይትድ አየር መንገድ የሆነ አውሮፕላን ከሰሞኑ ከገጠመው የሞተር ቃጠሎ ችግር ጋር በተያያዘ ነው። በዚህም በመላው ዓለም የሚገኙና ተመሳሳይ ሞተር ያላቸው 120 አውሮፕላኖች በጊዜያዊነት ከአገልግሎት ውጭ እንዲሆኑ አዟል ቦይንግ። አውሮፕላኖቹን የሚጠቀሙ አየር መንገዶች ችግሩ ተመርምሮ እስከሚታወቅ ድረስ ከአገልግሎት ውጭ እንዲያደርጉም መክሯል። እንደ ዘጋርዲያን ዘገባ ግዙፉ አውሮፕላን አምራች ኩባንያ ይህን እያደረገው የአሜሪካ ፌዴራል አቪዬሽን አስተዳደር በአውሮፕላኖቹ ላይ አስቸኳይ ወይም የተጠናከረ ፍተሻ እንዲደረግ በማዘዙ ነው። ከትናንት በስቲያ ቅዳሜ ከአሜሪካ ዴንቨር ዓለም አቀፍ አየር ማረፊያ ተነስቶ ወደ ሃዋይ ሆኖሉሉ ይበር የነበረው ቦይንግ 777-200 አውሮፕላን በረራ በጀመረ ጥቂት ደቂቃዎች ውስጥ በአንደኛው ክንፉ የሞተር ችግር ገጥሞታል። ሞተሩ በእሳት ተያይዞ የአውሮፕላኑ አካል ክፍሎች ወደ መሬት ሲወድቁም ነበር። ሆኖም በአውሮፕላኑ ተሳፍረው የነበሩትን 231 መንገደኞችና 10 የበረራ ቡድን አባላት ጨምሮ አካል ክፍሉ ሲወድቅ ወደ በነበረበት አካባቢ የደረሰ ሰብአዊ ጉዳት የለም። 24 የቦይንግ 777 አውሮፕላኖቹን በጊዜያዊነት ከአገልግሎት ውጭ ማድረጉንም አየር መንገዱ አስታውቋል። የጃፓን አየር መንገድና ኦል ኒፖን ኤርዌይስም ለጊዜው በአውሮፕላኖቹ እንዳይገለገሉ በሀገሪቱ የአቪዬሽን ባለስልጣን ታዘዋል። የኢትዮጵያ አየር መንገድ ስለ ሁኔታው ያለው ነገር የለም። 777-200 እና 777-300 አውሮፕላኖች በድሮ ሞዴልነታቸው ይጠቀሳሉ። ነዳጅ አጠቃቀም ላይ ውጤታማ አይደሉምም የሚባለው ብዙዎቹ አየር መንገዶች እየተዋቸው እንደሆነም ይነገራል። ቦይንግ ከአሁን ቀደምም በኢትዮጵያ አየር መንገድና በኢንዶኔዥያው ላየን ኤር ከደረሱ እጅግ አስከፊ አደጋዎች ጋር በተያያዘ የማክስ 8 አውሮፕላኖቹን ከበረራ ውጭ ለማድረግ ተገዶ እንደነበር ይታወሳል። ክቡራን አድማጮቻችን ለሰዓቱ ይዘንላቸው የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎችን በትኩሱ ያግኙ።